እንደው በመድኃኒዓለም ይዣችኋል። እንደው በመድኃኒዓለም እኔ ሰፈሬ ልጆች ናቸው የሞቱትንም በአካል አላውቃቸውም፣ ግን ቤተሰቦቻቸውን አውቃቸዋለሁ። ወጣቶች ናቸው። ሁሉም ነው እያለቀሰ ነው ያለው። እኛ ደግሞ የት እንደሆነ አናውቅም። እንደው ቢያንስ የሞቱትን እንዲለዩልን ብሬክስ ማርያምን። አሁን ይሄ live እስከሚያበቃ ቁጭ ብዬ ባዳምጥ ደስ ይለኝ ነበረ፣ ግን አልችልም። ግን አሳልፌ ለአንተ ልስጥ። እንዳለ የሸዋ ልጆች ናቸው የሞቱት፣ ብዛት 20 ነው። ከዛ በላይ ደግሞ ራሳቸውን ስተው ራሳቸው የተከፈለ አለ የሚቃዡ አሉ። እና እዚህ ጋር ደግሞ ይኸው እንደዚህ ሲሆን ሰው እንትን እንዳይል የራሴን መቆጣጠር ጭራሽ ያስጠላኝ። እንደዚህ በሞት ዙሪያ በዛም በዛም ሞት በዛም ሞት እና እግዚአብሔር ይስጥህ፣ እግዚአብሔር ያክብርህ። ብዙ ሰዎች ጠይቄያለሁ፣ ግን የመለሰልኝ ሰው የለም። ግን እግዚአብሔር ይቁምልህ ለአንተ መድኃኒዓለም፣ ቢሳካም ባይሳካም እግዚአብሔር ይስጥህ። እኔን ተናግሬያለሁ፣ አይቆጨኝም ነው ሞቱት።
አይዞሽ እህቴ ተረጋጊ፣ ራስሽን አረጋጊ። ልጅየው ቲክቶክ መግባት አይችልም ብለሽኛል እና ምናልባት የቀጥታ ስልኩን
አዎ፣ ልጅቷ ደግሞ share ላይ
በቀጥታ ልደውልለት ነበር።
የቀጥታውን ዋትሳፕ ላይ እያወራ ቁጥር ይሰራል ይሰራል።
እስኪ ዋትሳፕ ምናልባት እየሰማኝ ከሆነ፣ እስኪ እየሰማኝ ከሆነ ዋትሳፕ ላይ ምልክት አድርግልኝ። አሁን በቀጥታ ልደውልልህ ወንድሜ።
እንዳለ የሸዋ ልጆች ናቸው የሞቱት፣ ብዛት 20 ነው። ከዛ በላይ ደግሞ ራሳቸውን ስተው ራሳቸው የተከፈለ አለ የሚቃዡ አሉ። እና እዚህ ጋር ደግሞ ይኸው እንደዚህ ሲሆን ሰው እንትን
የሸዋ ልጆች ናቸው። የአጣዬ ልጆች አካባቢ ናቸው። 30 ልጆች፣ 30 ልጆች imagine በአንድ መኪና። እንግዲህ እነዚህ ልጆች እንግዲህ ሰርቼ ያልፍልኛል፣ እለወጣለሁ፣ እቀይራለሁ ብሎ እንደ ማንኛውም ሰው ሳውዲ አረቢያ ወደ ስደት እንደሚሄደው ሰው ስደት እየወጡ እያለ ያንን ሁሉ በረሃ አቋርጠው፣ ያንን ሁሉ ባህር አቋርጠው፣ የመን አልፈው፣ አስቡት እንግዲህ ይሄ ዋድ ዋሰር ማለት በሳውዲ አረቢያ ውስጥ ግማሽ ሳውዲ አረቢያ አካባቢ ያለ አንድ ቦታ ነው። ዋድ ዋሰር አካባቢ እንደደረሱ እነዚህ ልጆች 30 ልጆች በአንድ መኪና ላይ ተጭነው እየሄዱ እያለ የመኪናው አደጋ ደረሰበት ማለት ነው። ወዴት ነው ተጭነው እየሄዱ ያሉት? ወደ ሪያድ ማለት ነው። በምሽዋር ተጭነው እየሄዱ 30 ልጆች በአንድ መኪና ላይ እየሄዱ እያለ መኪናው ተገለበጠና 20ዎቹ ህይወታቸው አልፏል ማለት ነው። ስለዚህ ይህ እንደ ሀገር እጅግ በጣም ቅስም የሚሰብር፣ እጅግ በጣም ልብ የሚሰብር፣ ለቤተሰቦችም በጣም ዘግናኝና ቅስም የሚሰብር ነገር ነው። እንደ ሀገር ራሱ የሀዘን ዜና ሊታወጅበት የሚገባ ነው። ሀገር የምታዝንበት ጉዳይ ነው የተፈጠረው። ወገን፣ ቀላል ነገር እንዳይመስላችሁ። የ20 ወጣት ህይወት ነው። 20ዎቹ ኢትዮጵያውያን ናቸው። እነዚህ 20 ኢትዮጵያውያን ደግሞ በአንዲት ፀሐይ ነው፣ ለዛውም በሰከንድ ውስጥ በተፈጠረ የመኪና አደጋ ህይወታቸው አልፏል ማለት ነው። ይሄ ነው የተፈጠረው። ይሄ እንግዲህ ይችን እህታችን ናት በውስጥ መስመር መጥታ ይሄንን ወንድማችን ሳውዲ አረቢያ ከገባ ቅርብ ጊዜ ሆኖታል። ነገር ግን እህቱ በምሽዋር እየሄደች ስለነበር የመኪና አደጋ እንደደረሰባት ሰምቶ የእህቱን አስክሬን ለማፈላለግ ነው እዛ ቦታ ላይ ሲንከራተት የነበረውና እዛ ቦታ ላይ ሲሄድ ደግሞ ቋንቋ አይችልም፣ እንግሊዘኛም አይችልም፣ አረብኛም አይችልም። ስለዚህ ብሬክስ እባክህ